አምላኳ ጌታ ስለሆንካት ንገሰት።
ፈለጉ
ልቡ
ወደ አምላኳ።
ሃሌሉያ።
ድምፃችሁን ከፍ አድርጉና።
ራባካቶላ ባጃና ማሳላ ባህዱና ማሴ ክራባላባ ዲያራላባ ጀረባላባ ዲያራላ ሬቤኬቶላ ባጀኔ ሜክራባላባ ጀሬ ለበደበ ክሮራባስ ዳካቶ ራማሃጆና ማጁራ ላባሃዲያና ካሳላ ባህዶራ ላባዲያራ ላቦስ ማቾ ኮቶሮሎ ቦሆዶና ማሳላ ባህዶራ ላባሃዲያራ ላባሃጂነ ማስ ማቱካ ሼሌ በሄዶና ማስ ሌ በሄዶራ ላባጀራ ላባዲያራ ላባ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሮባ ካቲያና ሴሌ ቤደራ ከላማ ሀምዶራ ላባሃጆራ ላባስ ታቶ ቶቶ ማካ ሼሌ በሄዶናና ማሃሶ ላባሃዱራ ላባሃጀሬ ለበሄደረ ለበደ ማቶኮ ሴሌ በሄደናና ማሃዱራ ላባሃጁራ ላባሃዱራ ላባሃስ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሮባ ካቼና ማክራባ ላባ ሀዲያና ሳላባ ሀዶራ ላባ ሀዲያራ ላባ ሀዲያ ማሴካ ሼሌ በሄዶና ማሴሌ በሄዶራ ላባ ሀጀራ ላባ አንዱራ ላባ ሀዲያራ ላባ ሀዲያ። ኦ መገኘት፣ መገኘት። ሃሌሉያ። ህልውና፣ ህልውና መገኘት፣ መገኘት የኔ የኔ
ሰላሜ ነህ፣ ምቾቴ ነህ፣ በረከቴ ነህ።
ሃሌሉያ። አንተ የኔ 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 አንተ ግን ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ። ሰላም ቆያችሁ የአባቴ ብሩካን። በዚህ ሰዓት ደግሞ የእግዚአብሔርን ቃል ለአጭር ደቂቃ እንካፈላለን። ቃሉን የሚያካፍለን መንፈስ ቅዱስ እንዲረዳን ደግሞ እንጸልያለን። ሁላችንም ጥቂቱን ጊዜ እንዲባርክልን እግዚአብሔር እንዲያስተምረን በዚህ ሰዓት ደግሞ እንጸልያለን። ቅዱስ አምላካችን እግዚአብሔር ሆይ፣ በዚህ ሰዓት በፊትህ ቀርበናል። ስለዚህ ሰዓትና ስለዚህ ጊዜ እናመሰግናለን። ስምህ ለዘላለም የተባረከ ይሁን። አምላካችን እግዚአብሔር ሆይ፣ በጊዜውም አለጊዜውም እግዚአብሔር አምላክ ሆይ፣ ስምህ ሲጠራ የምትገኝ፣ በሁሉ ቦታ የምትገኝ፣ ቃልህን ደግሞ ጌታ እግዚአብሔር ሆይ ለልባችን የምትናገር አንተ ነህና በኢየሱስ ክርስቶስ ስም በዚህ ሰዓት ጌታ እግዚአብሔር ሆይ እንደ ቤሪያ ሕዝብ ልባችን ተከፍቶ ቃልህን መስማት እንድንችል ለእያንዳንዳችን ጌታ እግዚአብሔር አስተዋይ ልቦና እንድትሰጥ በኢየሱስ ክርስቶስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይህንን ጊዜ ባርከህ እንድትሰጥ በኢየሱስ ክርስቶስ ስም እለምናለሁ። መንፈስ ቅዱስ እኔንም ደካማ ባሪያህን እንድታግዘኝ፣ እንድትረዳኝ፣ ለልቤ የሚሆነውን ቃል እንድትናገረኝ በኢየሱስ ክርስቶስ ስም እለምናለሁ። ስለሰማህን እናመሰግናለን። በጌታ በኢየሱስ ክርስቶስ ሕያውና ጻድቅ ስም። ሃሌሉያ። የእግዚአብሔር ስም ለዘላለም የተባረከ ይሁን። አሁን ደግሞ በዚህ ሰዓት ከእግዚአብሔር ቃል በአንድ ርዕስ ጥቂት ደቂቃ እንነጋገራለን። መንፈስ ቅዱስ ይረዳናል። የትምህርቱ ርዕስ የክብር ዕቃ የሚል ነው።
የክብር ዕቃ። የክብር ዕቃ ከሚለው ቃል መነሻ አድርገን የእግዚአብሔርን ቃል እንከፋፈላለን። የመጽሐፍ ቅዱስ ክፍል የሚገኘው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ ያለ ቃል ነው። እንዲህ ይነበባል። ከአዲሱ መደበኛ ትርጉም ነው የማነበው። በአንድ ትልቅ ቤት ውስጥ የወርቅና የብር ዕቃ ብቻ ሳይሆን የእንጨትና የሸክላ ዕቃ ይኖራል። ከእነዚህም አንዳንዶቹ ለከበረ፣ ሌሎቹም ላልከበረ አገልግሎት ይውላሉ። ቁጥር 21 ላይ እንግዲህ ማንም ከነዚህ ከጠቀስኳቸው ነገሮች ቢያነጻ ለክቡር አገልግሎት የሚውል የተቀደሰ፣ ለጌታው የሚጠቅም፣ ለመልካም ስራም የተሰናዳ ዕቃ ይሆናል ይላል። በአንድ ቤት ላይ የሚገኘው የወርቅና የብር ዕቃ ብቻ ሳይሆን የእንጨትና የሸክላ ዕቃም ጭምር ነው ይላል። አንዱ ለከበረ ነገር የተጠራ ነው፣ ለከበረ ነገር ይጠራል። ሌላው ደግሞ ላልከበረ ነገር ማለትም ለውርደት ማለት ነው። ያልከበረ ነገር የውርደት ዕቃ ነው ማለት ነው። ስለዚህ አንድን ዕቃ ውድ የሚያደርገውም የተሰራው ማቴሪያል ውድነቱ ብቻ ሳይሆን የሚገኝበት ቦታ ይወስነዋል። ለምሳሌ ወርቅ በጣም ውድ ነው። በጣም ውድ ከመሆኑ የተነሳ ሰዎች የቃል ኪዳን የጋብቻ የቃል ኪዳን ስነ ስርዓታቸውን የሚፈጽሙት በወርቅ ነው። የኢኮኖሚ ችግር ካልገጠማቸው በቀር ወርቅ በጣታችን ላይ ሲሆን፣ የጋብቻ የኪዳን ቀለበት ሲሆን ያምራል። እንዲሁም በአንገት በሐብል መልክ ሲቀመጥ ያምራል። ስለዚህ ወርቅ ወርቅነቱ በእሳት ተፈትኖ መውጣቱን ብቻ ሳይሆን የሚገኝበት የክብር ቦታ አያችሁ፣ እጅ ላይ ሲሆን ወርቅ ነው። ጆሮ ላይ በኩትቻ መልክ ሲሆን የክብር ቦታ ነው። በአንገታችን ላይ ሲሆን የክብር ቦታ ነው። ግን ወርቅነቱን ሳይለቅ ያ ወርቅ ራሱ የክብር ደረጃ የተሰጠው ወርቅ ራሱ ዋለን የውርደት ዕቃ ሆነ ማለት ነው የተገኘበት ቦታ። እኛም አማኞች የእግዚአብሔር ልጆች የምንገኝበት ቦታ የእኛን የክብርነት ወይም የውርደት ዕቃ መሆናችንን እግዚአብሔር በአምሳሉ ፈጥሮናል። እግዚአብሔር እንድናመልከው ፈጥሮናል። ሰዎችን ሁሉ ከአዳምና ከሔዋን ከአፈር መጀመሪያ ላይ አዳምን ከአፈር አበጅቶ ኑ እንውረድ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። የክብር ዕቃ አድርጎ ፈጠረው። ይህ ሰው ራሱ በአምሳሉ የተፈጠረው ሰው ከኃጢአት የተነሳ የክብር ዕቃነቱን ትቶ የውርደት ዕቃ ሆነ። ከእግዚአብሔር ጋር የሚገናኝበት መንገድ ጠፋው። አዳምና ሔዋን ከእግዚአብሔር ፊት ጠፉ፣ ተሸሸጉ። እግዚአብሔር ያለበሳቸውን የክብር ልብስ ምንም እንኳን ሳይለብሱ አይተፋፈሩም ነበር ይላል። የእግዚአብሔር ክብር ከነሱ ጋር ስለነበረ አይተፋፈሩም። ራቁትነታቸው መሆናቸውን አያውቁም። ጸጋ ይሸፍናቸዋል። ነገር ግን በሰይጣን ከታለሉ በኋላ አትብሉ የተባሉትን ያንን የሞት ፍሬ ከበሉ በኋላ ዓይናቸው ተከፈተ፣ ራቁትነታቸው መሆኑን አዩ። የእግዚአብሔር ጸጋ ከነሱ ራቀ። አያችሁ፣ ለውርደት የተፈጠረ ሰው ለክብር የተፈጠረ ሰው ለውርደት ሆነ ማለት ነው እዛ ቦታ ላይ። ክርስቶስ ኢየሱስ ግን ያንን ውርደትን የለበስነውን የሰውን ልጆች ከአብ ጋር ለማስታረቅ፣ ከአባቱ ጋር ለማስታረቅ ሲል ወደዚህ ምድር መጣ። እንደ ሰው ከሰው ልጆች ተወለደ። ምንም እንኳ በመንፈስ ቅዱስ ቢጸነስ ከስጋ ለባሽ ተወለደ። በከብቶች በረት ተጣለ፣ ተወለደ። ለኃጢአታችን ተላልፎ ተሰጠ። መከራችንን ተቀበለ፣ ሞተ፣ ተቀበረ። ተነስቶ ከአባቱ ጋር አስታረቀን፣ የክብር ዕቃ አደረገን። ነገር ግን አሁንም የክብር ዕቃ የምንሆነው በክብር ቦታ ላይ ስንገኝ ነው። ወርቅ ሽንት ቤት ሲገኝ ክብር ዕቃነቱን ትቶ ሽንት ቤት በመገኘቱ ብቻ፣ ስፍራውን በመልቀቁ ብቻ፣ የሚቀመጥበትን ቦታ በመተው ብቻ የውርደት ዕቃ ወይም ያልከበረ ዕቃ ሆነ ማለት ነው።
ስለዚህ ቁጥር 21 ላይ ሐዋርያው ጳውሎስ ለጢሞቴዎስ እንዲህ ብሎ ይናገራል። እንግዲህ ማንም ከነዚህ ከጠቀስኳቸው ነገሮች ቢያነጻ ለክቡር አገልግሎት የሚውል የተቀደሰ ለጌታው የሚጠቅም ለመልካም ስራም የተሰናዳ ዕቃ ይሆናል ይላል። ሐዋርያው ጳውሎስ ከዚህ ከጠቀስኳቸው ነገሮች ቢያነጻ ክቡርነቱን ይዞ ይቀጥላል። የተቀደሰ ዕቃ ይሆናል። ለእግዚአብሔር የሚጠቅም ዕቃ ይሆናል። ለሰውም የሚጠቅም ዕቃ ይሆናል ብሎ ይናገራል። ምንድነው ታዲያ ከዚህ ራሱን ቢያነጻ የተቀደሰ ዕቃ ይሆናል ብሎ ሐዋርያው ጳውሎስ እዚህ ቦታ ላይ የሚጠቅሰው? አንድ አምስት ነገሮችን እናያለን። የመጀመሪያው እግዚአብሔርን የማያስከብር ከንቱ ልፍለፋ። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ነው ያለነው። ቁጥር 16 እናያለን። ይህንን እግዚአብሔር የማይከብርበት ከንቱ ልፍለፋ፣ ከዚህ ራሱን ቢያነጻ ሰው የተቀደሰ ይሆናል። ሰው እግዚአብሔር የሚከብርበት ይሆናል። አትንኩ የተባለ ሁሉ ያምረናል። ሁሉ ነገር መልካም ይመስለናል። የሙከራ ሕይወት ነው። ይህንንም ማድረግ እንፈልጋለን፣ ያንንም ማድረግ እንፈልጋለን፣ ይህንንም መያዝ እንፈልጋለን፣ ያንንም መጨበጥ እንፈልጋለን። ዛሬ ወጣቶች ክፉ ምኞት ብቻም ከኃጢአት ጋር የተያያዘን ምኞት ብቻም ሳይሆን ከቤተ ክርስቲያን ቤተ ክርስቲያን ይመላለሳሉ። በአንድ ቦታ ላይ መርጋት ሲገባቸው፣ አባልነታቸውን በአንድ ቤተ ክርስቲያን ስር መፈጸም ሲገባቸው፣ ያም ቤተ ክርስቲያን ያምራቸዋል፣ እገሌ ጋር መሄድ ያምራቸዋል፣ ያኛው ቤተ ክርስቲያን መሄድ ያምራቸዋል። እስቲ ወጣቶችን እንመልከት። በእኛ ጊዜ በአሁኑ ጊዜ ያለውን ትውልድ በአንድ ቤተ ክርስቲያን ረግተው ያሉ እግዚአብሔርን ድምፅ የሚሰሙ የሚያገለግሉ በጣም ጥቂቶች ናቸው። አየር ላይ ነው ያሉት፣ እየዋለሉ ናቸው። ዛሬ እዚኛው ጋ ናቸው፣ ነገ እዛኛው ጋ ናቸው፣ ተነገ ወዲያ እዛኛው ጋ ናቸው። ሕይወታቸው በአንድ ቦታ ረግቶ አይቆምም። ስለዚህ ከወጣትነት ክፉ ምኞት ራቅ ይላል ሐዋርያው ጳውሎስ። አራተኛው ከማይረባና ትርጉም የለሽ ከሆነ ክርክር ራቅ ይላል። የማይረባና ትርጉም የለሽ ክርክር ለጠብ የሚጋብዝ ነው። ስለዚህ ከእርሱ ራቅ ይላል ቁጥር 23 ላይ። ከማይረባና ትርጉም የለሽ ከሆነ ክርክር፣ ረብ ከሌለው ክርክር፣ ፍሬ አልባ ከሆነው ክርክር፣ ጉንጭ አልፋ ከሆነው ክርክር ከዚህ ራቅ። የእግዚአብሔር መጠቀሚያ ዕቃ መሆን ከፈለክ፣ ራስህን ማንጻት ከፈለክ፣ ክቡር ዕቃነትህን የክቡር ዕቃ መሆን ከፈለክ፣ የውርደት ዕቃ ላለመሆን ከፈለክ ከማይረባና ትርጉም የለሽ ከሆነ ክርክር ራቅ ይላል። ሌላው ከጥል ራቅ ይላል። አምስተኛው ቁጥር 24 ላይ ከጥል ራቅ፣ ከጠብ ራቅ ብሎ ይናገራል። እዚህ ሐዋርያው ጳውሎስ በአንድ ቤት ላይ የወርቅና የብር ዕቃ ብቻ አይደለም ያለው፣ የእንጨትም አለ፣ የሸክላም አለ። የወርቅ ለመሆን የከበረ ለመሆን በሚመጥን ቦታ ለመቀመጥ እግዚአብሔር አዳምንና ሔዋንን የከበረ ዕቃ አድርጓቸው በኤደን ገነት አስቀምጧቸው ነበር። የሚበሉት ፍራፍሬ በጣም መልካም መልካም ፍራፍሬ፣ እጅግ የሚያምር ፍራፍሬ ባለበት ሳይዘሩ ሳይኮተኩቱ ሳይለፉ እየቀነጠሱ የሚፈልጉትን ፍራፍሬ ከሚበሉበት፣ ያለ ዋጋ ከሚበሉበት፣ ኤደን ገነትን ከሚጠብቁበት ከዛ ቦታ ላይ ከከበረ ቦታ ላይ እግዚአብሔር ለከበረ ነገር አስቀምጧቸው በኃጢአት ከመውደቃቸው የተነሳ ለውርደት ሆኑ፣ የውርደት ዕቃ ሆኑ። አዳማዊ ባህሪ የምንለውን ኃጢአትን ተሸከሙ። ከዚያም የተነሳ የሰው ልጆች ሁሉ የሚሞቱ ሆኑ። ከአዳማዊ ባህሪ የተነሳ የሚሞቱ ሆኑ። ነገር ግን ኢየሱስ ክርስቶስ የዘላለምን ሕይወት ሰጥቶናል ለእኔና ለእናንተ። ነገር ግን ለተፈጠርንለት ዓላማ እንድንኖር ይፈልጋል። የክብር ዕቃ ሆነን እንደተፈጠርን እንዲሁ ለክብር እንድንሆን እግዚአብሔር ይፈልጋል። ዛሬ የት ቦታ ነው ያለነው? ወርቅነታችንን ጠብቀን ነው? እግዚአብሔር የፈጠረን ቦታ ያስቀመጠን ቦታ ላይ ነው የተቀመጥነው? ፈርዖንን ሙሴ እንዲህ አለ፣ ያመልከኝ ዘንድ ሕዝቤን ልቀቅ ብሏል እግዚአብሔር ብሎ ተናገረ። እግዚአብሔርም ፈርዖንን አለው፣ ያመልከኝ ዘንድ ሕዝቤን ልቀቅ አለ። ዛሬ የት ነው ያለነው? እግዚአብሔርን እያመለክን ነው? ምናልባት እግዚአብሔርን ማምለክ ማለት እሁድ ሳምንትን ቆጥሮ ሰባተኛውን ቀን ማክበር አይደለም። እግዚአብሔርን ማምለክ ከልብ ይጀምራል። እግዚአብሔርን ማምለክ ከእውነተኛ ሕይወት ይጀምራል። እግዚአብሔርን ማምለክ መዘመር የሚመስላቸው ብዙ ሰዎች አሉ። የሚመስለን ብዙ ሰዎች አለን። ማሸብሸብ የሚመስለን፣ ማጨብጨብ የሚመስለን ይሆናል፣ እሱም ከእውነተኛ ልብ ከሆነ። ነገር ግን በሕይወት የሚገለጥ ነው። እግዚአብሔርን ማምለክ ማለት፣ የእግዚአብሔር ሰው መሆን ማለት በሕይወት የሚገለጥ ነው። በስራ የሚገለጥ ነው። ስራ የሌለው እምነት የሞተ ነው ይላል። በስራ የሚገለጥ ነው። በቅድስና የሚገለጥ ነው። አንተ ግን እግዚአብሔርን ለመምሰል ራስህን አስለምድ ይላልና ቃሉ። አንድ ወታደር ወታደር ለመሆን ብቁ training ያደርጋል። ብዙ ኪሎግራሞችን ተሸክሞ፣ ከባባድ መሳሪያዎችን ተሸክሞ፣ አሸዋ ተሸክሞ training ላይ ከጠዋት ጀምሮ ተራራን ይወጣል፣ ይወርዳል፣ ቁልቁለትን ይወርዳል፣ በወንዝ አፋፍ ያልፋል። Physical exercise fit ሆኖ ለመገኘት ያንን ይሰራል። የሚሮጥ አትሌት ምናልባት በሩጫ ቀን ስላሸነፈ በአንድ ቀን ሮጦ አሸንፎ ይህን ያህል ብር እንዴት እየወሰደ ነው ልንል እንችላለን። ነገር ግን አይደለም። Exercise እያደረገ አመቱን ሙሉ training ላይ አመቱን ሙሉ persistent ሆኖ እየሰራ፣ ጫካ እየሄደ፣ ሰው የሌለበት እየሄደ፣ ተራራን እየወጣ፣ ተራራን እየወረደ ራሱን ያለማምዳል። ሰዓት እየያዘ፣ ደቂቃ እየያዘ፣ አሰልጣኝ ቀጥሮ፣ adviser ቀጥሮ አንድ አትሌት አሸናፊ ሆኖ ለመገኘት ያንን ድካም ሁሉ ያደርጋል። ለተለየለት አተርፋለሁ ብሎ ለሚያስበው ያንን ያደርጋል። ያ አትሌት የሚያደርገው ለምድራዊ ሕይወት ነው ወገኖቼ፣ ለሚጠፋ ትተን ለምንሄደው ነገር። እኛ የተጠራነው ለዘላለም ሕይወት ነው። የዘላለምን ሕይወት የሚመጥን ነገር እያደረግን ነው ወይ? እግዚአብሔር የሚፈልገውን የሚጠብቅብንን ነገር እያደረግን ነው ወይ? እግዚአብሔርን ለማስለመድ ራሳችንን እያዘጋጀን ነው ወይ? ቃሉን እያነበብን ነው ወይ? እየጾምን ነው ወይ? እየጸለይን ነው ወይ? በስራ ቦታችን እግዚአብሔርን እየገለጥን ነው ወይ? እገሌ እርሱ እኮ የእግዚአብሔር ሰው ነው እየተባልን ነው ወይ? እገሊት የእግዚአብሔር ሰው ናት፣ የእግዚአብሔር ሴት ናት እየተባልን ነው ወይ? ቋንቋችን ተቀይሯል ወይ ከሌሎቹ? የክብር ዕቃ ተደርገን ተጠርተናል። እግዚአብሔር ዛሬም ቢሆን የክብር ዕቃነታችንን ጠብቀን እንድንቀጥል ይፈልጋል። ጸጋው ይረዳናል። ከኛ የሚጠበቀው ውሳኔ ብቻ ነው ወገኖች ሆይ፣ ፈቃደኝነት ብቻ ነው ወገኖች ሆይ። የዚያን ጊዜ ፈቃደኛ ስንሆን የሚያስችለንን ጸጋ፣ የሚያስችለንን ቅባት እርሱ ይሰጠናል። ስለዚህ ዛሬ ለእኔና ለእናንተ እግዚአብሔር የሚናገረው የክብር ዕቃም አለ፣ የውርደት ዕቃም አለ። እኛ ግን የተፈጠርነው የክብር ዕቃ ለመሆን ነው። የክብር ዕቃነታችንን ጠብቀን እንድንቀጥል፣ በመስሪያ ቤታችን የክብር ዕቃነታችንን ጠብቀን እንድንቀጥል፣ በሰፈራችን የክብር ዕቃነታችንን ጠብቀን እንድንቀጥል፣ በመንደራችን የክብር ዕቃነታችንን ጠብቀን እንድንቀጥል፣ በሀገራችን የክብር ዕቃነታችንን ጠብቀን እንድንቀጥል፣ በተገኘንበት ቦታ ሁሉ የክብር ዕቃነታችንን ጠብቀን እንድንገኝ መጽሐፍ እንዲህ ይናገራል። እግዚአብሔር አምላክ ጠላቶችህን አሳልፎ በእጅ አሳልፎ ሊሰጥ በሰፈሪ መካከል ይሄዳልና፣ ስለዚህ ነውረኛ ነገር እንዳያይብህ፣ ፊቱን ካንተ እንዳይመልስ ሰፈሪ የተቀደሰ ይሁን ይላል መጽሐፍ ሲናገር። እግዚአብሔር ዛሬ ጠላቶቻችንን አሳልፎ ሊሰጥ፣ ጠላቶቻችንን ሊያዋርድ በሰፈራችን መካከል በአድራሻችን ሲመጣ እኛ ሰፈራችን የት ነው ያለው? እኛ የተገኘንበት ቦታ የት ነው? እንደ አዳምና እንደ ሔዋን ተሸሽገን ይሁን እግዚአብሔር ካስቀመጠን ቦታ፣ እግዚአብሔር አገልግለኝ ብሎ ካስቀመጠን ቦታ ሸሽተን ይሁን፣ እግዚአብሔር ይህንን አድርግልኝ ብሎ ካስቀመጠን ቦታ ወርደን ይሁን። ሻዳካ ሴካታራላባሃዶና ማሻላባህዲያ ሰፈር የተቀደሰ ይሁን ይላል። ምክንያቱም እሱ ቅዱስ አምላክ ስለሆነ ያለ ቅድስና እግዚአብሔርን ማየት ስለማይቻል ሰፈሬ የተቀደሰ ይሁን ይላል። ራባካታ ላባሃጆና ማሳካታራ ላባሃዲያ በማቴዎስ ወንጌል ምዕራፍ 5 ቁጥር 13 እስከ 15 ላይ እንዲህ ይላል የእግዚአብሔር ቃል፣ እናንተ የምድር ጨው ናችሁ፣ ቢሆን በምን ይጣፍጣል? እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ቁጥር 16 ላይ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? እግዚአብሔር ለዚህ ምድር ለዚህ ዓለም እኛን ጨው አድርጎ አስቀምጦናል። ጨው በባህሪው የማይጣፍጠውን ምግብ እንዲጣፍጥ ያደርጋል። ሰው ደስ ብሎት እንዲበላ ያደርጋል። ግን ጨው አልጫ ቢሆን ምንም ጣዕም ባይቀይር በምን ይጣፍጣል ይሄ ምግብ ይላል። ዓለም ያለ ክርስቲያን በምን ትጣፍጣለች? እንዴት ትጣፍጣለች? ክርስቲያን እኮ በክርስቶስ አምሳል የተፈጠርን የክርስቶስ ተከታዮች የሆንን ዓለምን እንድናጣፍጣት ለዓለም ጨው እንድንሆን ነው እግዚአብሔር የመረጠን። ለዓለም ብርሃን እንድንሆን ነው እግዚአብሔር የመረጠን፣ እግዚአብሔር የለየን። ብርሃን ባለበት ጨለማ ስፍራን ይለቃል። ብርሃን ባለበት ክፋት ስፍራውን ይለቃል። ክፋት የሚበረታው በጨለማ ነው። ብርሃን ሲመጣ ቀን ሲሆን ግን የሰው ልጅ ክፋትን ለመስራት አይደፍርም። የኛ ሕይወት ሰዎች ከርኩሰት እንዲወጡ፣ ከርኩሰት ሕይወት እንዲለዩ ብርሃን መሆን ያስፈልገናል። ለጨለመው ዓለም ብርሃን ልናበራ ያስፈልገናል። ክርስቶስን ልናበራ ያስፈልገናል። የክርስቶስን ሕይወት ልንኖር ያስፈልገናል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። እግዚአብሔር ይከብራል። ለካ የእኛ መልካም ስራ፣ እኛ አይደለንም። እኛ መልካም ስራ ብንሰራ የምንከበር፣ አባታችን ይከብራል። በሰማያት ያለው አባታችን ይከብራል። በምርጫ የተሞላች ስለሆነ ምርጫ ሰጥቶናል። የክብር ዕቃ፣ የውርደት ዕቃ። የተፈጠርነው ምንም እንኳን የክብር ዕቃ ለመሆን የተፈጠርን ብንሆንም እኔና እናንተ ከስራችን የተነሳ ከምንገኝበት የውርደት ልንሆን እንችላለን። ቅድም እንዳነሳሁት እንደ ወርቅ በጣት ላይ ቀለበት ሆኖ እንደሚቀመጥ ወርቅ ወይንም በሽንት ቤት sink ሆኖ መቀመጫ ሆኖ የሽንት ቤት መቀመጫ ከሆነው ወርቅ ወርቅ ቢሆን እንኳን የውርደት ቦታ ላይ ከተገኘ የውርደት ዕቃ ነው የሚሆነው። ብዙ ጊዜ በስራ አጋጣሚ ገጠር አካባቢዎችን ሰርቼ አይቻለሁ። በዛ ቦታ ላይ የምንጠቀመው ከፕላስቲክ የሚሰራ ፖፖ የሚባለው አሁን አሁን እየቀረ ቢመጣም በከተማው አካባቢ ሽንት ለመሽናት የተሰራ ፖፖ የሚባል አለ። ገጠር ሲሰራ አንድ ቤት ለምሳ ተጋበዝንና ገባን። እንጀራውና ወጥ ነበር ያቀረቡት። ወጡን ግን ለፖፖ ከተሜው የሚጠቀመውን ከፕላስቲክ የተሰራ ፖፖ ውስጥ አድርገው ወጥ አመጡ። ለመብላት እጅግ በጣም ተቸገርኩ። ነገር ግን አእምሯቸውን ለመጠበቅ በላው። ለፖፖ የተሰራ ዕቃ አእምሮዬ በቃ ለሽንት የተሰራ ዕቃ ነው ስላለ ነው። ነገር ግን ንጹህ ነው፣ አዲስ ገዝተው ነው። በሌላ ዕቃ የሽንት አድርገው አልተጠቀሙትም። እነሱ የተጠቀሙት ለወጥ የክብር ዕቃ አድርገው ይዘው ነው የመጡት። አእምሮዬ ግን የውርደት ዕቃ ነው ፖፖ ብሎ ስለገመተ ለመብላት ለመዋጥ እጅግ ተቸገርኩኝ። አያችሁ፣ አንድ ዕቃ ነው፣ ፕላስቲክ ዕቃ ነው። አብዛኛው ማህበረሰብ ከተሜው ለሽንት ስለሚጠቀመው የውርደት ዕቃ ነው። ወደ ገጠሬው አካባቢ አዲሱን ገዝተው ወጥ ያደርጉበታል፣ የክብር ያደርጉበታል። ስለዚህ የእኛም መገኛ ቦታ ይወስናል፣ የክብር ዕቃና የውርደት ዕቃ ለመሆን። እግዚአብሔር የክብር ዕቃ ያድርገን። እግዚአብሔር ለዚህ ምድር ብርሃን አድርጎ ፈጥረናል። ብርሃናችን በኢየሱስ ክርስቶስ ስም በዚህ ምድር ይብራ። ጨው አድርጎ ፈጥሮናል። ጨውነታችን የዚህን ምድር አልጫ ያጣፍጠው፣ አልጫ የሆነውን ሕይወት ያጣፍጠው። ወገኖቼ፣ ከእግዚአብሔር ጋር እጅግ እጅግ የቀረበ ወዳጅነትን መፍጠር የሚያስፈልገን ጊዜ ነው። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። የእግዚአብሔር ልጅ ጌታ ኢየሱስ ዳግም የሚመለስበት ጊዜ በደጃችን ነው። የምጽአቱ ጊዜ ምልክቶች በሙሉ በምድር ላይ ተከናውነው አልቀዋል። ስለዚህ በእግዚአብሔር ፊት እንድንተጋ እግዚአብሔር ይርዳን። በእግዚአብሔር ፊት በጸሎት እንድንተጋ፣ በእግዚአብሔር ፊት በአገልግሎት እንድንተጋ፣ በእግዚአብሔር ፊት ብርሃናችንን በሰው ሁሉ ፊት እንድናበራ እግዚአብሔር ይርዳን። ሃሌሉያ። ስለነበረን ጊዜ እግዚአብሔርን አመስግነን እንጨርሳለን። እግዚአብሔር አባታችንና መድኃኒታችን ሆይ፣ በዚህ ሰዓት መንፈስ ቅዱስ ስላስተማረን፣ እኔንና ወንድሞቼን፣ እኔንና እህቶቼን፣ እኔንና ወገኖቼን ስለገሰጸን፣ ስለመከረን፣ የክብር ዕቃነታችንን ጠብቀን የክብር ዕቃ ሆነን እንድንቀጥል ጌታ እግዚአብሔር ሆይ ድምፅህን ስለሰጠህን እናመሰግናለን። እግዚአብሔር አንተ ዝም ስትለን ነው ጌታ እግዚአብሔር ሆይ አስቸጋሪ የሚሆንብን። አንተ ስትናገር፣ ስትገስጸን፣ ስትመክረን ጌታ እግዚአብሔር አምላኬና መድኃኒቴ ሆይ ደስ ይለናል። አባት የሚወደውን ልጅ ይቀጣል፣ ይመክራል፣ ይመልሳል። አንተ ስለምትወደን የክብር ዕቃነታችሁን ጠብቃችሁ ቀጥሉ። ብርሃናችሁ በሰው ሁሉ ፊት ይብራ፣ ጨው ሆናችሁ ይህንን ዓለም አጣፍጡ ብለህ ተናግረህናል። የዘላለም አምላክ እግዚአብሔር ሆይ የውርደት ዕቃ ሳይሆን ለክብር ነው የተፈጠራችሁት። በክብር እንድትኖሩ እኔንም እንድታከብሩኝ የክብር ዕቃነታችሁን ጠብቃችሁ ቀጥሉ ብለህ ተናግረህናል። መንፈስ ቅዱስ እንዲረዳን በኢየሱስ ክርስቶስ ስም እንለምናለን። የክብር ዕቃነታችንን ጠብቀን ጌታ እግዚአብሔር አምላክ ሆይ በቅድስና አንተን እንድናገለግል በጌታ በኢየሱስ ክርስቶስ ስም እንድትረዳን እንለምንሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እያንዳንዳችንን የሚያግዘንን፣ የሚያበረታንን፣ የሚያቆመንን ጌታ እግዚአብሔር መንፈስ ቅዱስህን እግዚአብሔር አምላክ ሆይ እንድትሰጠን፣ እንደገና ጌታ እግዚአብሔር ሆይ ዳግም እንድትቀሰቅስ፣ በውስጣችን ያለውን ቅዱሱን መንፈስህን እንድትቀሰቅስ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እለምናለሁ። ለመንፈስ ቅዱስ ጌታ እግዚአብሔር ሁለንተናችንን ሰጥተን በስጋችን ለመንፈስ ቅዱስ እንዲሰለጥን እንድናደርግ፣ መልካምን ምርጫ እንድንመርጥ፣ እንደ ማርያም ጌታ እግዚአብሔር ከእግርህ ስር ሆነን የዘላለም አምላክ እግዚአብሔር ሆይ መልካም እድልን እንድንመርጥ በኢየሱስ ክርስቶስ ስም እንድትረዳን እንለምናለን። ስለነበረን ጊዜ እናመሰግናለን። ጸሎታችንን ስለሰማህ ተባረክ። በጌታ በኢየሱስ ክርስቶስ ሕያውና ጻድቅ ስም አሜን። ተባረኩ። ጌታ ይባርካችሁ።
Hallelujah.